ብሌን ያሳገተቻት የገዛ እናቷ መሆኗን ስታረጋግጥ ራሷን ስታ ወደቀች። ሮማን የጽናትን ሰራተኛ ሳምሪን መረጃ እየወጣችባት መሆኑን ስታቅ ከቤት አሰቃይታ አባረረቻት። ሰለሞን ብሌን ማን ያገተሽ እያለ ደጋግሞ ሲጠይቃትን የመታገትን እንጂ አላቅም፣ ነገር ግን ቦታውን አስታውሳለሁኝ ስትለው ወደ ቦታው እንሄድና ያገቱሽን ሰዎች ማወቅ ግድ ነው ሲላት፣ ጽናትም ብሌንም ደግሞ እሺ እንሄድ ብላ ወደ ቦታው ሲያመሩ ከቦታው ከታገተችበት ቤት እንግዲህ አጋቹ የሮማን ሰራተኛ አሸናፊ ሲወጣ አግኝተውት ከኋላ እየተከታተሉ ይዘውት እንግዲህ ሰለሞን በጣም እየደበደበ ብሌንን እንዲያገታት ወይም ደግሞ ያሳገተቻት የገዛ እናቷ ሮማን ናት ብሎ እንግዲህ ተናገረ ማለት ነው። ይህን ንግግር ለማረጋገጥ ስልክ ደውል ብለውት ከሮማን ጋር ስልክ ሲደውል ብሩን አልሰጠችው ነበር። ብሬን የሰራሁበትን ሲላት መቼ ሰራህና ነው ልጅቱን ብሌን ለቀሃት ብላ ብር እንደማትሰጠው ስታወራ አረጋገጠላቸው። ከዛም እሱን ለቀቁት ማለት ነው። ጽናት እንግዲህ ከመርማሪው ፖሊስ ጋር ያለውን መረጃ እየሰበሰብሽ ታቀርቢያለሽ ወይም ደግሞ እኛ እንሰበስባለን ባለው መሰረት እየሰበሰበ ነበር። ሳምሪም ደግሞ እንደምታስታውስና ብሌንን እሷ እንዳሳገተቻ ከሰው ጋር ስታወራ ሰምቻለሁ ብላ ለጽናት ነግራት ነበር። ይህንንም ደግሞ መርማሪው እንግዲህ አውቆ ያለውን ሰብስበው ሮማን በቁጥጥር ስር እንድትውል እየሰሩ ይገኛሉ ማለት ነው። በስተመጨረሻም ብሌን እንግዲህ ጽናትን በጣም ይቅርታ ብላ ይቅርታ አለቻት። በተሳሳተ ነገር ነው እንደዛ ያኮረፈቻ ማለት ነው። መርማሪ ጋዜጠኛው ጋር ቢሮም ሄዳ ፖሊስ ጣቢያ ሄዳ ክሱ እንዲጠፋልኝ ይፈልጋለሁ ብላ ብትናገርም ለምንድን ነው የሚጠፋው ከሰሽ የለ እንዴ ብሎ መርማሪው ሲያስጨንቃት፣ አይ እንግዲህ በችኩል ነው ሳላስበው ይህን ነገር የከሰስኩትና እንዲጠፋልኝ እፈልጋለሁ ስትል፣ አይ እናትሽ ወንጀለኛ ስለሆነች ነው በቅርብ ቀን በቁጥጥር ስር ትውላለች ብሎ ሲላት ብሌን በጣም ደንግጣ ወደ ቤት ተመለሰች። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ከእኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት ሰላማችሁ በዘት ይበል። ለቻናል አዲስ ከሆናችሁ subscribe፣ share እያደረጋችሁ ቤተሰብ ሁኑ። እንግዲህ ባለፈው ጽናትና ብለን እንደተጣሉ ብለን እንግዲህ ያሳገተቻት እነ ጽናት መስተዋት እንዲሁም ደግሞ ግርምሽ ሮማንን በራሱ ጥፋት እንደመታትና እናቷ ሮማን ብሌን እንግዲህ ራሷን እንደሳተችና ማስታወስ እንደማትችል ነበር የተገነዘበችው። ለዛም ደግሞ ካሳ ያስፈልጋታል ብላ እንግዲህ ብሌን ክስ መስርታ ነበር በጽናት አባት ላይ ማለት ነው። እንግዲህ ሮማን ሳምሪ ሰራተኛዋን በጣም ነው የምታሰቃያት። ቤት ውስጥ ምግብም ስትሰራ የፈለገችውን ሰርታ ነው የምትበላው። ስልክም ስታወራ እያየቻት እንዲሁም ስልክ ጽናት እንድትቀዳላትና ፎቶ እንድታነሳላት መረጃ እንድትሰበስብላት ለሳምሪ ሰጥታን ነበር። እሱንም ደግሞ ያኮላሽታታለች። ሁለተኛ ደግሞ ስታዳምጣት ራሱ ስትሰማ በጣም እያነቀቻትና እያሰቃየቻት ነበር ማለት ነው። ሳምሪ እንግዲህ በስተመጨረሻ ሰውየው እየደወለ ሳምሪ ስታዳምጥ ብሌን ራሷ እንዳሳገተቻት እና ሰውየው ብር እንደሚላት ስትሰማ አጋጣሚ አይታት በጣም አሰቃየቻት እና ከዚያም በኋላ ሳምሪ ሰራተኛዋን እንድታባራት አደረገቻት ማለት ነው። ሳምሪም ደግሞ አባዬ አደራ ብሎኛል እስከሚመጣ እሺ ስትላት አይ አልፈልግም ውጭ አለቻት። ግን ሳምሪ በዛው አልሄደችም። ወጥታ ወደ ጽናት መክተብ ወደ ቢሮዋ መታ ያለውን information ነገረቻት ማለት ነው። ሰለሞን ደግሞ ከብሌን ጋር ሆኖ ብሌንን ማን እንዳገታት እያጣራ ነበር የሚገኘው። እሱም ደግሞ ደጋግሞ በሚጠይቃት ሰዓት ብሌን ማን እንዳገተኝ አላውቅም፣ ብቻ እኔ ምንም ነገር አላደረጉኝም፣ ምንም ተጽዕኖ የለኝም፣ ግን ምን ማንም ደግሞ እንዳገተኝ አይታ አላየሁም አለችው ማለት ነው። እንዴት ብለሽ ወጣሽ ሲላት ጠፍቼ ነው የወጣሁ ስትለው ቦታውን ታወሹ ለምን ሄድን አናውቅም፣ ማን እንዳገተሽ ማወቁ ጥሩ ነው ሲላት እሷም ደግሞ እሺ ያገተኝንማ ሰው ማወቅ እፈልጋለሁ ብላ ወደ ቦታው በሚሄዱበት ሰዓት እንግዲህ የሮማን ተላላኪ ወይም ደግሞ ሰራተኛ አሸናፊ ነበር እዛ ቤት ያገኙት ማለት ነው።
እሱም ተዛ ቤት እንግዲህ እየተደበቀና እየሸሸ ሲወጣ ተከታትለው ሰለሞን በዱላ ብሎ እንግዲህ አሳምኖታል። በስተመጨረሻም አሸናፊ ብሌን ፊት እንግዲህ የሮማን ልጅ አይደለች እንዴ ሮማን እናቷ ናት ያሳገተቻት ብሎ ተናገረ ማለት ነው። ሰለሞን ደግሞ አላመነውም። እንደዚህ ውሸትን ነው መንደገተ ተናገር ሲለው ስልክ ደውሌ አሰማችኋለሁ መረጃ ብሎ ስልክ ከሮማን ጋር ደውሎ ያው እንግዲህ ገንዘቡን ስለከለከለችው ብሌንን ስለለቀቀባት ወይም ደግሞ ጠፍታ ስለመጣች አልጨረስክም ስራህንና ብሬ አይገባም ብለው ነበር። ብሬን አምጭልኝ አለዛ ደግሞ ስራሽን አጋልጬ ለልጅሽ እነግራታለሁ እያለ ሮማን ማስጨነቅ ጀመረ። ሮማንም ደግሞ ይህን የምታረግማ እኔ ደግሞ የባሰ መከራ አደርግብሃለሁኝ ብላ እያስፈራራችሁ እንዳለ ብሌን ይህን ንግግር ባዳመጠች ሰዓት ራሷን ስታወደቀች ማለት ነው። በጣም ከባድ ነው። ከዚያ በኋላ ሰለሞን ብሌን ካረጋጋ በኋላ ወደ ቤት ላካት ማለት ነው። እቤት ስትመጣ ሳምሪ ሰራተኛዋን አባራትና እራሷ ብቻ ቁጭ ብላ አገኘቻት ማለት ነው። ጽናት ከስራ ቦታ ስትመጣ በጣም ነበር ጽናትን ለማየት ቀጥ ብላ ብሌን የተጨነቀችው። ምክንያቱም በሀሰት ነው እስከዛሬ ስታሰቃያትና ስታኮርፋት የኖረችው ማለት ነው። የእናቷን ስራ እንግዲህ እሷ አላወቀችም ነበር። በጣም ልቧ የተሰበረው በገዛ እናቱ እንዴት እንደዚህ ይታገታል ሰው ማለት ነው። እና ብሌን በጣም ነው ልቧ የተሰበረው። እናት እንግዲህ ከልጇ ገንዘብን ታስበለጠች ምን ይባላል እና ሲወራ ራሱ የማይታመን ነገር ነው ማለት ነው። እንግዲህ ሮማን ብሌን ከገንዘብ ከብሌን ከልጇ ገንዘብ ብሶባት እንግዲህ ሁለቱን ለመነጣጠል ብላ ልጇን ነበር ያሳገተችው ማለት ነው። ጽናትንም ይቅርታ በይኝ እባክሽ ብላ ይቅርታ አደረገችላት። ጽናት በፊትም አልተቃወመችም። ለምን ሀቅ ነው የያዘችው እና ከዚያ በኋላ ብሌንም እናቷን ለመናገር ፈለገች። ምንድነው ምን በድሽ ነው? ቆይስ እናቴ አይደለሽም ወይ ደስ ያሳገርሽ ብላ ስትጠይቃት ሮማን አሁንም በማስመሰል ላይ ናት። ምንም ሀቁ ልታወራ አልቻለችም ማለት ነው። ነገር ግን ከቀን በኋላ እያደር ፈራች። ያ ማለት ደግሞ ሰውየው ያለ ስልክ ሲደውልሽ አጠገቡ ነበርን፣ ስለዚህ ሰምቻለሁ ሁሉን ነገር ያወራሽውን አንቺ ነሽ አሳገርሽ ሲላት ስትለው ከዛ ልጁ ሰውየውን ደውላ አሸናፊ ጋር ማለት ነው እንድታገኘው አድርጋ ከዚያ በኋላ አዲስ ነገር ምን አለ ብሌን አግኝታን ነበር ስትለው አይ ምንም አላገኘኋትም እኔ ምን ይፈጠራል ስራችን እየሄደ ነው ብሬን ስጪ ሲላት ጥሩ በቃ አዲስ ነገር ከሌለ ብለው ላሻለች ማለት ነው። ነገር ግን እሱ በጎን እንግዲህ ሰለሞንና ጽናት ክሱን መስርተውባታል ማለት ነው። መርማሪውም ሮማንን ያከመቻትን ዶክተር አግኝቶ ሀሰት እንደሆነ ዶክተሯም ደግሞ ማስታወስ እንደምትችልና ሸሯን ወይም ደግሞ ሴራ እንደሆነ ተናግራለች ማለት ነው። ጽናትም እንግዲህ የብሌንን ዓይን ለማየት በጣም ከብዷን ነበር። ምክንያቱም ያው እንግዲህ ትልቅ ወንጀል ነው የወነጀለችው። መርማሪውም እንዲሁም ከሷ ከእናንተ ምንድን ነው የምትፈልገው ጽናት እየጠየቃን ነበር። ያው እንግዲህ እኛን ገንዘብ እኛን አስወግደ እኛን ገንዘብ መውረስ ነው የምትፈልገው እንጂ ሌላ ነገር የሚገባትም ንብረት የላትም። እንዴት ናዲያ እንደዚህ ያለ ሰው ጋር አብራችሁ ትኖራላችሁ? ሲላት ጽናት መርማሪውም እንዲሁም አይ ለብለን ለልጇ ብለን ነው እንጂ ያው ብዙ ነገር ተቋቁመን ነው ብላ እየነገረችው ነበር። በስተ መጨረሻም እንግዲህ ከዚያ በኋላ ጽናት እናቲቱ ልታናግራት ብትሞክርም ምንም ነገር ልታናግራት አልሞከረችም። ብሌን እንግዲህ ከሄደ ሁሉ ካለፈ በኋላ የከሰሰችውን ወይም ደግሞ ግርምሽን የከሰሰችውን የጽናትን አባት ክስ ልታፈርስ ስትሄድ መርማሪው ለምንድን ነው የምታፈርሽው ከሰሽ የለ እንዴ ሲላት፣ አይ በችኩልና ባለማስተዋል ነው ያደረኩት አሁን እንዲፈርስልኝ ፈልጋለሁኝ ስትል፣ ይሄማ አይሆንም እናትሽ ጥፋተኛ ደግሞ ወንጀለኛ ስለሆነች ነው እንዴ? ያው በቅርብ ቀን ቁጥጥር ስትውላለች እኛ እያጣራን ያለ ነው ብሎ ሲላት፣ ጽናት ብሌን በጣም ነበር የደነገጠችው ማለት ነው። እናቷን መታ ቤት ቆይ ግን እማዬ ሁሉ ሴራ ምን ይጠቅም? ምን ትታርፊያለሽ? ምን ትጠቀሚያለሽ? ከዚህ ሁሉ ምን ትጠቀሚያለሽ? ነበር የጠየቀቻት። ምን ማለት ነው? ምን ሰምተሽ ነው? ምን ማለት ነው? አልገባኝም እያለች እሷም እያስመሰለች ሮማን ትገኛለች። ከዚያም በኋላ ያው ክሱን ላፈርስ ሄጄ ነበር፣ ነገር ግን ደግሞ ተከሰሻለ ተዚህ ግን ምንም ላድንሽ አልችልም ብላ ተስፋ አስቆረጠቻ ማለት ነው። እሷም ደግሞ ምን ሰምታን የሆነ ነገር ሳሰማማ ብላ በጣም ተጨንቃ እንዲሁም አሸናፊ ጋር ስትደውል ስልኩ አይሰራም ማለት ነው። አግኝቶ ነግሯት ነው ብላ እየተጨነቀች ነበር። በጣም እየተጨነቀች ነበር ከሷ እንደተከሰሰች እና እንዲሁም ደግሞ ምርመራ እየተደረገባት መሆኑን ብለን ስትነግራ ማለት ነው። ከዚያ በኋላ እንግዲህ ወደ ቢሮ ሰለሞንና ጽናት በሄዱ ሰዓት እንኳን ሰላም መጣችሁ፣ ሮማን ዛሬ በቁጥጥር ስር ትውላለች፣ እንደውም አብረን መሄድ እንችላለን ብሎ አላቸው ማለት ነው። እና እንግዲህ ሮማን ተዛ ሁሉ ሴራ የተረፈችው ለሰው ከገዛ ልጇ እንኳ ሳትመለስ ያው ልጇንም አጨለመችባት። እናት እንግዲህ ብሌን ከባድ ነው ሁሉ ከጽናት አጋጣላቻት። ሁለተኛ ደግሞ አሳገተቻት። በስተመጨረሻ እንግዲህ በሰው ላይ ጎዳለሁ እያለች ስትምስ የነበረው ጉድጓድ ለራሷ ተረፋት ሮማን ማለት ነው። እና አንዳንድ ጊዜ ያለንን ሳንበላ የሰውን ደግሞ ለማንጣት የምንቆፍረው ጉድጓድ የራሳችንን እንገባበታለን ማለት ነው። እንግዲህ ግርምሽንም ወደ እስር ቤት ለመውሰድ እንዲሁም ደግሞ የጽናትን ገንዘብ ለመውረስ ባሴረችው ሴራ ራሷ ተጣምዛ ገባችበት ማለት ነው ሮማን። ብቻ አስተማሪ ድራማ ነው። ውድ ቤተሰቦች subscribe like share እያደረጋችሁ ቤተሰብ ሁኑ። ብሌን እንግዲህና ጽናት የጓደኝነታቸው ጥግ አለያያቸውም፣ ሀቁን በቅርብ አውጥቶላቸዋል ማለት ነው። አንዳንድ ጊዜ መፈተን ጥሩ ነው። ያኔ ወርቅ ይፈተናል። ከተፈተነ ብዙ ተደርጎ በኋላ ጥቅም ይውላልና ያው እንደዛ ሮማን በመያዟ ደስ ይላል ማለት ነው። እንዲህ አዛ ሴራ ሴራ በጣም ትንሽ ቆይታ ቢሆን በጽናት ላይ ጉዳት ታደርስ ነበር። ነገር ግን እንግዲህ ያው በመረጃ ጽናት ደርሰውባታል ማለት ነው። ብሌንም እንግዲህ ሀቁን አውቃለች። በጣም ደስ